ሰላም ጤና ይስጥልኝ የዩቲዩብ ተመልካቾቼ፣ እንደምን አላችሁ? በያላችሁበት ሰላማችሁ ብዝዝት ይበል። ዛሬ መኮሮኒ በጎመን አሰራር ይዤላችሁ መጥቻለሁኝ። ከፍጻሜው ድረስ ተከታተሉኝ። በቅድሚያም ዶሮዬን ሰዶር ዶሮ ነው የተጠቀምኩትኝ፣ ከትፌ አዘጋጅቻለሁኝ። ከዛም የሚያስፈልጉኝን ሽንኩርት፣ ነጭ ሽንኩርትና ቃሪያ ተጠቅሜያለሁኝ። እነኚህ ሶስት ነገሮች ልጬ ከታትፌ ምናምን አዘጋጃለሁኝ። ሶስት አይነት የማያቃጥል የፈረንጅ ቃሪያ ነው የተጠቀምኩትኝ። እናንተ ያላችሁ መጠቀም ትችላላችሁ። አንድም ካላችሁ ይሆናል፣ ችግር የለውም። እኔ ግን ያው ስላለኝ ሶስቱንም color ነው የተጠቀምኩትኝ። ቅድሚያ ሽንኩርቴን ከተፍኩኝ። ከዛ በኋላ ደግሞ ቃሪያን እየከተፍኩኝ ነው በምታዩት መልኩ። እንደገና ደግሞ ነጭ ሽንኩርትም አለኝ። ሽንኩርቴን ደግሞ መፍጫ አለችኝ፣ በመፍጫ ነው የምፈጨው። እስከ ፍጻሜው ድረስ ተከታተሉኝ። በጣም የሚጣፍጥ ምግብ ነው፣ ሞክሩት። እናንተም ባላችሁ ግብአት መስራት ትችላላችሁ። እኔ የተጠቀምኩት መኮሮኒ ትናንሹን የኢማራት መኮሮኒ ነው። ትልቁንም ብትጠቀሙት ይሆናል፣ ችግር የለውም። ባላችሁ ግብአት ተጠቅማችሁ መስራት ትችላላችሁ። ቀላል ነው፣ ያን ያህል የሚከብድ ነገር የለውም። ቤታችሁ ውስጥ ባለው ነገር ይሆናል ማለት ነው። ኢትዮጵያም ላይ ያለን ጎመን በደቃቁ ድቅቅ አድርገን እንከትፍና እንጨቱን አውጥተን ቅጠሉን ብቻ ጥብ አድርገን ከተፍን በኋላ በአትክልት እንደሚሰራው ማለት ነው። ፓስታ በአትክልት፣ መኮሮኒ በአትክልት እንሰራ የለ ኢትዮጵያ ሆነን እንደዛ ያው ቀላል ነው። በጣም የሚጣፍጥ ነው የሚሆነው። በአትክልት ሲሰራ ደግሞ በጣም ነው የሚጣፍጠው። እዚህ ደግሞ ያው ግዴታ ከዶሮ ጋር ወይ ከስጋ ጋር ነው የሚሰራው። ያው አረብ ሀገር ያላችሁ ልጆች ታውቃላችሁ። እና እኔም ከዶሮ ጋር ነው የምሰራው። በዚህ መልኩ አትክልቴን እያዘጋጀሁኝ ነው። ያው ነጭ ሽንኩርት እዚህ ጋር ያው መፍጫዋ ይቺ ናት። በዚህ ነው የምፈጨው። ያው ዛሬ የተዘጋጀ ስላልነበረኝ በዚህ ነው የፈጨሁት። ሌላ ጊዜ ግን በማሽን ፈጭቼ ነው ፍሪጅ የማስቀምጠው። ያው ከስተመጨረሻም ይሄን ይመስላል። ከታትፌ ጨረስኩኝ። እዚህ ጋር መጥበሻዬ ላይ ዘይት አደረግኩኝ። ከዛ የከተፍኩትን ሽንኩርት አደረግኩኝ። ዘይቱ ጋል እንዳለልኝ ከዛ ሽንኩርቴ ማብሰል ጀመርኩኝ። እዛም ከደንኩት ትንሽ እስኪበስልልኝ ድረስ። ከዛ በኋላ ደግሞ ነጭ ሽንኩርቴን ጨመርኩኝ። አንድ ማንኪያ ነጭ ሽንኩርት በሾርባ ማንኪያ ነው የጨመርኩት። ከዛ ቅድም የከተፍኩትን ሰዶር ዶሮ ጨመርኩኝ። በነገራችን ላይ በስጋ መስራት ትችላላችሁ ባላችሁ ነገር። እዚህ ጋር ደግሞ መኮረኒን ለመቀቀል ውሃ ጥጄ ነበረ፣ ጨው አደረግኩኝ። ከዛ የተጠቀምኩት መኮረኒ ይሄ ነው፣ ትናንሹ ነው ማለት ነው። ኤሚራት ያላችሁ ልጆች ታውቃላችሁ። ከዛ ትንሽ ዘይት አደረግኩኝ። ከዛ እዚህ ጋር ደግሞ ዶሮ ላይ መጥቼ ቅመማ ቅመሜን ጨመርኩኝ። ፓፕሪካ፣ ፍልፍል አስወጥ፣ የተከላለፈ የሩዝ ቅመም፣ የዶሮ ቅመም፣ የድንብላል powder ጨምሬያለሁ። እናንተም ያላችሁን ቅመም ጨምራችሁ መስራት ትችላላችሁ። እዚህ ጋር ደግሞ ቅድም ከትፌ ያዘጋጀሁትን ሶስቱን አይነት ቃሪያና የድንብላል ቅጠል ጨምሬያለሁ። ትንሽ ጨው አድርጌያለሁኝ። እሱን ከደንኩትኝ። እዚህ ጋር ደግሞ ጎመኔን ለመስራት ብረት ድስቴ ላይ ዘይት አደረግኩኝ። ከዛ ሽንኩርቴን አደረግኩኝ። በምታዩት መልኩ ትንሽ አበስለዋለሁ ሽንኩርቴን። ከዛ በኋላ ነጭ ሽንኩርት ጨመርኩኝ። አብሬ አበስለዋለሁ። ነጭ ሽንኩርቴና ሽንኩርቴን ትንሽ መብሰል አለበት። ትንሽ ነጭ ሽንኩርት ጥብስ እስኪል ድረስ አበስለዋለሁኝ። ከዛ በኋላ ያው የተጠቀምኩት ጎመን ይሄ ነው። እናንተ ያላችሁ መጠቀም ትችላላችሁ። ፍረሽም ካላችሁ ከትፋችሁ መጠቀም ትችላላችሁ። እዚህ ጋር መኮረኒ በስሎ ተጠነፈፈ። እዛ እንዳያዝብኝ ትንሽ ቀዝቃዛ ውሃ አደረግኩበት። አጠንፍፌ ጨረስኩኝ። ከዛ ያው ጎመኔን እያየሁኝ ነው። ከዛ ቅመም ጨምሬያለሁኝ። እዚህ ጋር ትንሽ ኦርጋኖ እና የተፈጨ ቀረፋ፣ ትንሽ ፓፕሪካ፣ ትንሽዬ እርድ ጨምሬያለሁኝ እና ፍልፍል አስወጥ ጨምሬያለሁኝ። ከዛ እዚህ ጋር ክሬም ነው፣ የምግብ ክሬም ነው የምንጨምረው። የምግብ ክሬም በምታዩት መልኩ እየጨመርኩኝ ነው።
የሚበቃንን ያህል፣ በጣም መብዛት የለበትም። በመጠኑ ያህል እንደ ቢሻሜል ብዙ ክሬም አይወስድም ይሄኛው። ጎመኑ አብሮት ስላለ የመወፈር ባህሪ ያለው። ከዛ መኮረኒን ጨመርኩኝ። ከዛ የምታዩት መልኩ እንደዚህ ያዋህደዋለሁኝ። ከዛ እሳቱን አጠፋሁትኝ። መኮረኒ በጣም እንዳይበስልብኝ ፍርን ውስጥም ስለሚገባ። ከዛ የምታዩት መልኩ ሲኒያዬን አጥቤ አዘጋጀሁኝ። ከዛ ከታች መኮረኒን እና የተቀየጠውን አንድ ላይ ከጎመኑ ጋር አደረግኩኝ። ከዛ መሀል ላይ ዶሮውን አደረግኩኝ። ያው የምታዩት መልኩ በደንብ አስተካክዬ ዶሮዬን አደረግኩኝ። ከዛ በኋላ ዶሮውን አድርጌ ከጨረስኩኝ በኋላ አሁንም መልሼ በመኮረኒ ዘጋዋለሁ ከላይ። ከዛ እዚህ ጋር ደግሞ جبن موزاريلا ነው ያደረግኩትኝ። ጅበኔን ንስንስ አድርጌ እዛ ወደ oven ይገባል ማለት ነው። ከታች ለ10 ደቂቃ ከላይ ደግሞ 5 ደቂቃ ይበቃዋል ቀይ እስኪሆን ድረስ። በስተመጨረሻ።